የሚሰጡትን ምላሽ ማዳመጥ ነው። በዚህ መሰረት ከምክር ቤት አባላት መካከል ጥያቄ ለማቅረብ የተመዘገቡ አባላትን እድል ሰጣለሁ። አንደኛ የተከበሩ ዶክተር ኑር ዘማን ጀብሪል።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትራችን ለምናነሳቸው ወቅታዊና ሀገራዊ ጉዳዮች መልስና ማብራሪያ ለመስጠት በማዕከላችን በመገኘታቸው የላቀ ምስጋና አቀርባለሁ። በመቀጠል ጥያቄን እንደሚከተለው አቀርባለሁ። አገራችን ከለውጡ ወዲህ በጠቅላይ ሚኒስቴራችን ጠንካራ አመራር ከውስጥም ከውጭም የተጋረጠውን አደጋ በከፍተኛ ብቃት በመመከትና ፈጣን የኢኮኖሚ እድገትን ለማስመዝገብ እና ሁለንተናዊ ብልጽግናን ለማረጋገጥ የ10 ዓመት ልማት እቅድ በመቅረጽና ለተፈጻሚነቱ በየዘርፉ ሰፊ የኢኮኖሚ ማሻሻያዎች የተደረገ መሆኑን እገነዘባለሁ። ነገር ግን በአሁኑ ወቅት የሀገራችን ነባራዊ ሁኔታ ከለውጡ ጋር ተያይዘው የመጡ አለመረጋጋቶችና ሳንፈልግ የገባንበት ጦርነት፣ ኮቪድ-19 ያመጣው የዓለም አቀፍ ቀውስ፣ መንግስት በከፍተኛ ድጎማ የሚያቀርበውን መሰረታዊ የሸቀጦች ተደራሽ በማድረግ ላይ ያለው መልካም አስተዳደር ችግር፣ የራሽያና የዩክሬን ጦርነት፣ በምስራቅ አፍሪካ የተፈጠረው የአየር ለውጥና የመሳሰሉት ችግሮች ተዳምሮ የምርት አቅርቦትና ትስስሩን ላይ ከፍተኛ ጫና በማሳደር የኑሮ ውድነቱን ለማረጋጋት መንግስት የሚያደርገውን ጥረት ጎልቶ እንዳይታይ እያደረገ ይገኛል። ክቡር ጠቅላይ ሚኒስትር፣ በአሁኑ ሰዓት በሀገራችን በተፈጥሮና በሰው ሰራሽ ፈተናዎች መኖርና የዓለም የገበያ ሁኔታ ኢተገማች እንደሆነ ይታወቃል። በመሆኑም ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ውድነት ህዝባችን በእጅጉ እያስመረረ ይገኛል። ስለሆነም ይህን ጉዳይ ለህብረተሰባችን ስጋት ሆኖ እንዳይቀጥል ችግሩን ለማቃለል መንግስት እያደረገ ያለ ጥረት ካለ ቢብራራልን። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ዶክተር ሀጂ ከድር።
አመሰግናለሁ። የተከበረው አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትራችን ለምናነሳቸው ወቅታዊና ሀገራዊ ጉዳዮች ላይ መልስና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ከጥያቄ በፊት ያለኝ ሀሳብ በአርሲ ዞን ከኢተያ ጀምሮ ዲክሲስ፣ ሴሩ ሰባት ወረዳዎችን እና ከአጋርፋ ሲርካ፣ ጢቾ፣ ሮቤ፣ ዲዳአ አራት ወረዳዎችን የሚያገናኝ የህዝባችን የብዙ ዓመታት የአስፋልት መንገድ ጥያቄ በእርሶ የአመራር ዘመን መልስ አግኝቶ እየተሰራ በመሆኑና ህዝባችን እጅግ ስለተደሰተ በወከለኝ ህዝብ ስም ላመሰግኖት እወዳለሁ። አሁን ያለው የእነዚህ መንገዶች ጥሩ ስራ ሂደት እንደ ከዚህ በፊቱ ሳይጓተትብን በጥራትና በፍጥነት እንዲሰራልን የሚመለከተው መስሪያ ቤት በእርሶ ፊት ለፊት አደራ ማለት እወዳለሁኝ። ጥያቄን ሳነሳ የ10 ዓመቱ እቅድ ኢትዮጵያን በ2022 መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍና አፍሪካዊት የብልጽግና ተምሳሌት ለማድረግ የእቅዱ ትግበራ ከተጀመረ ሁለተኛ ዓመት እያለቀ ይገኛል። ነገር ግን በእነዚህ ባለፉት 2 ዓመታት ሀገራችን በተለያዩ መልኮች እየተከሰቱ ያሉት ዓለም አቀፍና ሀገር አቀፍ ለምሳሌ ጦርነት፣ ድርቅ፣ ኑሮ ውድነት ወዘተ በማስተናገድ በእቅዱ ላይ ከፍተኛ ተግዳሮት እየሆኑ ይገኛሉ። የተከበሩ ጠቅላይ ሚኒስትራችን፣ ይህ ከፍተኛ ተስፋ የተጣለበት እቅድ በእነዚህ ተግዳሮቶች እንዳይደናቀፍብን መንግስት ምን እየሰራ ይገኛል? ለወደፊትስ ምን ለመስራት ታስቧል? ቢብራራ። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ ጋሻ ያለው ጋላ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር ለምናነሳቸው ወቅታዊና ሀገራዊ ጉዳዮች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እጅግ አድርጌ አመሰግናለሁ። በመቀጠል ጥያቄውን እንደሚከተለው አቀርባለሁ። በሀገራችን ከለውጡ ማግስት ጀምሮ በእርሶ መሪነትና በፓርቲያችን መሪነት በተደራጀው አገራዊ መንግስት በ10 ዓመት መሪ የልማት እቅድ መሰረት በማድረግ የሀገራችን የትምህርትና ስልጠና ልማት እንዲሁም የትምህርት ብቃት ጥራትና አግባብነት ከማረጋገጥ አኳያ ሰፊ ስራዎችን በመስራት ከፍተኛ ውጤት እየተመዘገበ ይገኛል። ነገር ግን የሀገራችን የትምህርት ጥራት ጉዳይ አሳሳቢነት መንግስት በልዩ ትኩረት ሊሰራ የሚገባ መሆኑ እንደተጠበቀ ሆኖ ከ2013 ዓ.ም የትምህርት ስራ አፈጻጸም አንጻር የ12ኛ ክፍል ተማሪዎች ዩኒቨርሲቲ መግቢያ ፈተና አሰጣጥን በሚመለከት በተለያዩ የሀገራችን አካባቢዎች ችግር እንደተፈጠረ ይታወቃል። ስለሆነም ይህ ችግር እንዳይደገም ለማድረግና ዘላቂ መፍትሄ በማስቀመጥ በኩል የዘንድሮ 2014 ዓ.ም የተማሪዎች ፈተና አሰጣጥን በሚመለከት ያለው የመንግስት ዝግጁነት ምን ይመስላል? ማብራሪያ ቢሰጡን እላለሁ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ዶክተር ማህተመ ኃይሌ።
አመሰግናለሁ። የተከበሩ ዋና አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር ለምናነሳቸው ወቅታዊና ሀገራዊ ጉዳዮች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ጥያቄን እንደሚከተለው አቀርባለሁ። በአፋርና አማራ ክልሎች ከትግራይ ወራሪው ኃይል ጋር በነበረው ጦርነት የአካባቢው ሕዝቦች ተፈናቅለዋል። የመንግስት ተቋማት፣ የህብረት ስራ ማህበራት፣ የግለሰብ ንግድ ድርጅቶች ቤቶቻቸው፣ ንብረቶቻቸው ውድመትና ዝርፊያ እንደደረሰባቸውና ከፍተኛ ችግር ውስጥ እንዳሉ የሚታወቅ ነው። አንዳንድ የመንግስት ተቋማትን መልሶ ለማቋቋም በመንግስት ከሚደረገው ጥረት በተጨማሪ በሀገር ውስጥ ባለሀብቶች፣ ግለሰቦች፣ የመንግስታዊ ተቋሞችና እንዲሁም ከውጭ ዲያስፖራዎች አቅማቸው በፈቀደ መጠን ድጋፍ እያደረጉ የሚገኝ ሲሆን ተቋማትም በተደረገላቸው ድጋፍ ስራ ለመጀመር ያስቻላቸው ቢሆንም በሙሉ አቅማቸው ለህብረተሰቡ አገልግሎት እየሰጡ አይደለም። በመሆኑም ውድመትና ዝርፊያ፣ መፈናቀል ለደረሰባቸው አካባቢዎች መንግስት በዘላቂነት መልሶ ለማቋቋም ምን እየሰራ እንዳለ ማብራሪያ ቢሰጡን። በተጨማሪም በተለያዩ ምክንያቶች ከየክልሎች የተፈናቀሉ የህብረተሰብ ክፍሎችን ወደ ቤታቸው ወይም ወደ ቀያቸው ከመመለስና ከማቋቋም አንጻር ምን እየተሰራ ነው? አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ አሰማኝ አስረስ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር ለምናነሳቸው ወቅታዊና ሀገራዊ ጉዳዮች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። የተከበሩ አፈ ጉባኤ፣ ወደ ጥያቄዎቼ ከመግባቴ በፊት ከፈቀዱልኝ የምክር ቤት አባላት ሰሞኑን ስልጠና ላይ ስለነበርን የጸጥታና ደህንነት ተቋማትን የመመልከት እድል ስላገኘንና ከጥያቄዎችም ጋር የሚገናኝ ስለሆነ የተሰማኝን ለመግለጽ እንዲፈቀድልኝ እጠይቃለሁ። አመሰግናለሁ። ሰሞኑን አብዛኞቻችን የምክር ቤት አባላት ስልጠና ላይ ነበርን።
ስልጠናው የንድፈ ሀሳብ ብቻ ሳይሆን በተግባር የተከናወኑ የሪፎርም ስራዎች መመልከትን ያካተተ ነበር። ባለፉት 4 ዓመታት ያከናወኗቸውን የሪፎርም ስራዎችና የመጡ በጣም ተስፋ ሰጪ ውጤቶችን የምክር ቤት አባላት ተመልክተናል። በአየር ኃይል፣ በምድር ኃይል፣ በፌዴራል ፖሊስ ኮሚሽን፣ በብሔራዊ መረጃና ደህንነት አገልግሎት፣ በኢንፎርሜሽን መረብ ደህንነት አገልግሎትና በአርቲፊሻል ኢንተለጀንስ ተቋማት የተመለከትናቸው ለውጦች ከቀደሙት ዘመናት ስራዎች ወረትን የቀሰሙ፣ የዘመኑን ቴክኖሎጂ በሚገባ የተጠቀሙ፣ ሙያን ያስቀደሙ፣ አዲስ የፖለቲካ እይታችንን የሚያንጸባርቁ፣ መንግስትም ሆነ ፓርቲ ቢቀያየሩ የማይናወጡ የሀገር ተቋማት ሆነው ለመቀጠል የሚያስችላቸውን የእይታ ለውጥ ያመጡ ሲሆን፣ ይህ ስርዓታትን የመገንባት institutional building ቁልፍ ግብን መሬት የማስነካት ጅማሮ በመሆኑ የሚበረታታ ነው። የጸጥታና ደህንነት ተቋሞቻችን ይህንን ተስፋ ሰጪ ለውጥ ያስመዘገቡት ባለፉት 4 ዓመታት ሀገሪቷ ከአንዱ ቀውስ ወደ ሌላ ቀውስ እየተሸጋገረች ስትናጥ በነበረችበት እረፍት አልባ ጊዜያት መሆኑ ደግሞ ለትውልድ የሚተላለፍ ተቋም ለመገንባት ጊዜያዊ ችግርን ሰበብ ማድረግ ሳያስፈልግ ችግርን እየፈቱ ሰበብን እየገቱ የሀገር ተቋማትን በጠንካራ መሰረት ላይ መትከል ከሁሉ በላይ ቅድሚያ የሚሰጠው ተግባር ነው። ስለዚህ የኢትዮጵያ የጸጥታና ደህንነት ተቋማት የጀመራችሁትን ተቋማችሁ እንድትቀጥሉ እያልኩ የኢትዮጵያን ሰላም ሙሉ በሙሉ ለመመለስ የምታደርጉትን ጥረት ሁሉ የምክር ቤት አባላት የምንደግፍ መሆኑን ለመግለጽ እወዳለሁ። አመሰግናለሁ። ከዚህ ቀጥዬ ወደ ጥያቄዎች እሄዳለሁ። ከሚያዝያ 14 2014 ዓ.ም ጀምሮ የኢትዮጵያ ብሔራዊ ደህንነት ምክር ቤት እንደገለጸው መንግስት በህገ መንግስቱ የተሰጠውን ኃይልን በብቸኝነት የመጠቀም መብት እየተገዳደሩ የሚገኙ ኢመደበኛ አደረጃጀቶችን ለማስተካከል ችግር ባለባቸው የኢትዮጵያ አካባቢዎች ህግ የማስከበር ዘመቻ ተጀምሮ መልካም ውጤቶች እየተመዘገቡ ነው። ይሄ የህብረተሰቡን የህግ ይከበርልን ጥያቄ እየመለሰ ያለ እርምጃ ስለሆነ ተጠናክሮ መቀጠል አለበት። ከዚሁ ጋር በተያያዘ የአማራ ብሔራዊ ክልላዊ መንግስት ከግንቦት 2014 ዓ.ም ጀምሮ በህግ የማስከበር ዘመቻ ከ4500 በላይ ሰዎች መታሰራቸውን ገልጿል። በአንዳንድ አካባቢዎች እየተፈጸሙ ያሉ እስሮች ተገቢውን የህግ ስነ ስርዓት ያልተከተሉና እገታም የታከለባቸው መሆናቸውን ህብረተሰቡ ይገልጻል። የኢትዮጵያ ሰብአዊ መብት ኮሚሽን ግንቦት 20 2014 ዓ.ም ባወጣው መግለጫ በህግ ማስከበር ሂደት በተፈጠሩ ግጭቶችና በተወሰዱ እርምጃዎች በአማራ ክልል በሚገኙ አንዳንድ አካባቢዎች ሰዎች ላይ የሞት፣ የአካል ጉዳት፣ ንብረት ውድመት፣ እስራትና እገታ ተፈጽሟል። ዜጎች በህግ ቁጥጥር ስር መዋል ካለባቸው በህገ መንግስቱና በሌሎች ህጎቻችን ላይ በተቀመጠው መሰረት ብቻ መሆን አለበት የሚል ጽኑ እምነት አለኝ። በመሆኑም በዚህ የህግ ማስከበር ዘመቻ ሂደት ንጹሐን በጅምላ እንዳይጎዱና እያንዳንዱ ኦፕሬሽን በበቂ ማስረጃ ላይ መመስረቱን ለማረጋገጥ የተደረገው ቅድመ ዝግጅትና በአፈጻጸም ደረጃ ያጋጠሙ ችግሮች ካሉ ማብራሪያ ቢሰጥ። በተጨማሪም ከአንዳንድ የህብረተሰብ ክፍሎች እንደሚሰማው በተለይ በተለይ ከኢትዮጵያ ታሪካዊ ጠላቶች ጋር አብሮ ኢትዮጵያን ለማፍረስ የመጣውን አሸባሪውን የህወሓት ቡድን በመመከት ረገድ ከፍተኛ ሚና የነበረውን አሁንም ከኢትዮጵያ የጸጥታ ኃይሎች ጋር በተጠንቀቅ ቆሞ ኢትዮጵያን ለመጠበቅ ምሽግ ውስጥ ያለውን ፋኖና የፋኖ አባላትን ማሰርና ማሳደድ እየታየ ነው የሚል ቅሬታ ስላለ በዚህ ጉዳይ ላይ ክቡር ጠቅላይ ሚኒስትር ግልጽ ማብራሪያ ቢሰጡን። በመጨረሻም ሰሞኑን እየተካሄደ የሚገኘው የህግ ማስከበር ዘመቻ በእኔ እምነት ህግ check and balance የሚያስፈልገው ይመስለኛል። ምክንያቱም ከዚህ ቀደም አብዛኛውን ጊዜ እንዲህ አይነት በዘመቻ ህግ የማስከበር ስራ የሚከናወነው በአስቸኳይ ጊዜ አዋጅ ውስጥ ስንሆን በመሆኑ ንዑስ አንቀጽ 6 እንደተጠቀሰው
ኦሮሚያ ክልልና በሌሎችም አካባቢዎች ኮማንድ ፖስቶች ተቋቁመው የሚካሄዱ ኦፕሬሽኖች የአስቸኳይ ጊዜ አዋጅም ሆነ የአፈጻጸም ቦርድ የአፈጻጸም መርማሪ ቦርድ በሌለበት ሁኔታ እየተሰሩ ስለሆነ የዜጎችን መብቶች ሳይሸራረፉ ያከበሩ ስለመሆናቸው እንዴት ክትትል እየተደረገ እንደሆነ ማብራሪያ እንዲሰጥ እፈልጋለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ አልማዝ ተመስገን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር ለምናነሳቸው ወቅታዊና ሀገራዊ ጉዳዮች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ቀጥዬ ጥያቄን አቀርባለሁ። በግልጽ እንደተቀመጠው መገንባት የምንፈልገው ስርዓትና ሀገር ዲሞክራሲያዊ የበለጸገች ኢትዮጵያን ነው። በአሁኑ ጊዜ ደግሞ የዲሞክራሲ ስርዓት ለመገንባት ያለ ነጻ የሚዲያ ተሳትፎ የሚሳካ አይደለም። በዚህም መነሻነት የሚዲያ ነጻነት በአዋጅ ጭምር ተረጋግጧል። ጋዜጠኞችም ያለማንም ጣልቃ ገብነት ሀሳባቸውን በነጻ ወይም ዘገባቸውን በነጻነት እንዲያቀርቡ ተቀምጧል። ነገር ግን ሰሞኑን በልዩ ልዩ የሚዲያ አማራጮች የሚሰሩ ጋዜጠኞች ታስረዋል። ይህን አስመልክቶም የኢትዮጵያ ሰብአዊ መብት ተሟጋችና ዓለም አቀፉ የጋዜጠኞች መብት ተሟጋች የጋዜጠኞች እስር አሳሳቢ መሆኑን ገልጾ መግለጫ አውጥቷል። ክቡር ጠቅላይ ሚኒስትር፣ ጋዜጠኞችም ሆነ አክቲቪስቶች ወይም ሌሎች የህብረተሰብ ክፍሎች ሀሳባቸውን ስለገለጹ ብቻ ከሆነ እየታሰሩ ያሉት ናለሁ።
እሺ፣ እናመሰግናለን። በመቀጠል የተከበሩ ወይዘሮ ሹርቤ ገንበዲ።
ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር ለምናነሳቸው ወቅታዊ ሀገራዊና ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ በአንድ እጅ ልማትን በሌላኛው እጅ ሰላምን እየሰሩ ባሉበት ሁኔታ አሸባሪው የህወሓት ቡድን በህዝቡ ላይ አደጋ ሊያደርስ ገፍቶ ሲመጣ ወደ መጣበት እንዲመለስ ወስነውና ቆርጠው ግንባር ድረስ በመሄድ ላደረጉት ጀብድ ምንጊዜም የኢትዮጵያ ሕዝብና ታሪክም አይረሳም። ስለሆነም በኢትዮጵያ ሕዝብ ስም ታላቅ አድናቆትና አክብሮት አለኝ እያልኩኝ ጥያቄን እንደሚከተለው አቀርባለሁ። ክቡር ጠቅላይ ሚኒስትር፣ በህዝቡ ዘንድ በጉጉት እየተጠበቀ ያለው የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት ተጠናቆ ስራ መጀመሩ ይታወሳል። ሆኖም ግን አሁን በምን ደረጃ ላይ እንደሚገኝ ማብራሪያ ቢሰጥበት። በተመሳሳይ መንገድ ከሌሎች ሜጋ ፕሮጀክቶችና በፌዴራልና በክልል መንግስት የሚሰሩ አጠቃላይ የፕሮጀክት አፈጻጸም ካለው ወቅታዊ ሁኔታና ዓለም አቀፋዊ የገበያ ዋጋ ንረት ጋር ተያይዞ የግንባታ እቃዎች አቅርቦት አስቸጋሪ መሆኑ ይታወቃል። ስለዚህ በተለያዩ አካባቢዎች በእቅድ ተይዘው ያልተጠናቀቁና ዲዛይን አልቆ ወደ ግንባታ ሳይገቡ የተጓተቱ የመንገድ፣ የመስኖና የመጠጥ ውሃ ፕሮጀክቶች ችግር ውስጥ ገብተዋል። ለአብነት በኦሮሚያ ክልል ምዕራብ አርሲ ዞን ኮፈሌ ቆሬ ሽሬ የአስፋልት መንገድ ዲዛይን ተጠናቆ ፕሮጀክቱ ሳይጀመር በመቆየቱ ከፍተኛ የመልካም አስተዳደር ችግር ሆኖ ቆይቷል። ስለዚህ በሁሉም ክልሎች የተጀመሩ ፕሮጀክቶችን በተያዘላቸው ጊዜ በማጠናቀቅና ህዳሴው ህዝቡን ተጠቃሚ ለማድረግ በመንግስት በኩል የተቀመጠው አቅጣጫ ምን እንደሚመስል ማብራሪያ ቢሰጥበት አመሰግናለሁ። Waan na dhaggeeffattanii guddaa galatoomaa።
እሺ፣ እናመሰግናለን። በመቀጠል የተከበሩ አቶ አየለ ነገሪ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበሩ ጠቅላይ ሚኒስትር፣ ለምናነሳቸው አገራዊና ወቅታዊ ጉዳዮች ምላሽ ለመስጠትና ማብራሪያ ለመስጠት በመካከላችን ስለተገኙ ጥያቄ በመቀጠል አቀርባለሁ። እንደሚታወቀው በየጊዜው በሀገራችን እየፈጠረ ይገኛል። ሆኖም መንግስት በተቻለ መጠን እስካሁን ድረስ የስራ አጥ መሆናቸውን ያስረዳል። ስለዚህ መንግስት ይህንን ለመቀነስ ምን ጥረት እያደረገና ስትራቴጂ የቀየሰ መሆኑን ቢብራራ። በተጨማሪም ከሁሉም በላይ ክቡር ጠቅላይ ሚኒስትር፣ አካል ጉዳተኞች የዚህ ተጋላጭ ናቸው። በተለይም በዩኒቨርሲቲ መንግስት እያገዛቸው ተምሮ የሚወጡት በዲፕሎማም በዲግሪም በሌሎችም ቴክኒክ school ተምሮ የሚወጡ ልጆች አካል ጉዳተኞች የስራ እድል እያገኙ አይደለም።
የስራ እድል ለማግኘትም ከወዲህ ወዲያ ወዲህ ለመዘዋወርም ይቸግራቸዋል። ስለዚህ በተለየ ሁኔታ 2010 ወዲህ በትምህርት፣ በሌሎች ማህበራዊ ችግሮች ምክንያት ለችግር ከደቡብ አፍሪካ ቀጥሎ በእርስዎ ጥረትና በሌሎች አጋዥ ተቋማት አሁንም እድል አግኝተዋል። እነዚህ ልጆች አሁንም ቢሆን ከስራ አጥነት ወጥተዋል፣ በሌላ አነጋገር ማለት እንችላለን። ስለዚህ ይህንን ምሳሌ በማድረግ መንግስቱ አሁንም ቢሆን ለአካል ጉዳተኞች የተለየ ትኩረት እንዲሰጥ በክብር ጠይቃለሁ። አመሰግናለሁ።
እሺ፣ እናመሰግናለን። በመቀጠል የተከበሩ ዶክተር ኬረዲን ተዘራ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር በወቅታዊ ሀገራዊ ጉዳዮች ላይ ከምክር ቤታችን ለሚነሱ ጥያቄዎች መልስና ማብራሪያ ለመስጠት በመካከላችን በመገኘቱ እጅግ አድርጌ አመሰግናለሁ። በመቀጠል ጥያቄ እንደሚከተለው አቀርባለሁ። የተጋመዱ ናቸው። ይህ የተሰናሰለ ማህበረ ባህላዊ ትስስር በአንድ በኩል የየህዝቦቻችንን መገለጫ ማንነቶች በመጠበቅ በሰላም እንድንኖር ያስቻሉን ሲሆን፣ በሌላ በኩል ደግሞ በመከባበር ላይ የተመሰረተ ኢትዮጵያዊ አብሮነትን በማጠናከር ጠንካራ ህዝቦች እንድንሆን እንዳስቻሉን በርካታ በዘርፉ የተከናወኑ ጥናቶችና የእኛም የየዕለት እንቅስቃሴና ተጨባጭ ልምዶቻችን ወይም lived experience ኦቻችን ያሳያሉ። ይህ ድንቅ እሴት ከጥንት ጀምሮ በየወቅቱ በሚነሱ ውጫዊና ውስጣዊ ፈተናዎችን ለመቋቋም የሚያስችል ማህበራዊ የመከላከል አቅም ወይም social resilience እንዲኖረንና የሀገራችን ህዝቦች ከመለያየት በላይ መከባበርን መሰረት ያደረገ አብሮነት እንድንመርጥ ያስቻሉን ድንቅ ማህበራዊ ባህላዊ እሴቶች ናቸው የሚል ጽኑ እምነት አለኝ። ክቡር ጠቅላይ ሚኒስትር፣ ይህ ቢሆንም ከቅርብ ጊዜ ወዲህ እነዚህን የሀገራችን ካስማ የሆኑ እሴቶቻችንና የህልውና መሰረቶቻችንን የሚፈታተኑ፣ መከባበርና አብሮነትን የሚጎዱ ቃጠልና ትንኮሳዎችም እዚህም እዛ መታየት ጀምረዋል። ህዝባችንን በዚህ ሂደት እየተማረረና ነገን በስጋት የማየት አዝማሚያ ውስጥ እንደገባ ይታየኛል። ጥናቶች እንደሚያሳዩት ለጽንፈኝነትና አክራሪነት መፈጠር ምቹ ሁኔታ ሊፈጥሩ ይችላሉ ከሚሏቸው ምክንያቶችና የጽንፈኝነትን ሀሳብ ቶሎ ከመግዛትና ለችግሩ በፍጥነት ተጋላጭ ከመሆን አኳያ በተለይ የወጣቶች የስራ አጥነት ችግርና ተስፋ መቁረጥ እንዲሁም በአንድ አካባቢ የተገፍቼ ያለውና ፍትህ አጣው የሚል እሳቤ perception መኖር ከምክንያቶቹ ውስጥ አንዳንዶቹ እንደሆኑ ይጠቀሳሉ። ክቡር ጠቅላይ ሚኒስትር፣ ይህ የጽንፈኝነት ችግር በአንድ በኩል ሀገርን እንደ ሀገር የተሸከሙ የአብሮነታችን መሰረት የሆኑ እሴቶች ወይም social fabrics ን በመጉዳት የሀገራችንን ህዝቦች ለከፋ ጉዳት የሚዳርግ ሲሆን፣ በሌላ በኩል ደግሞ ኢትዮጵያውያንነታችንን በማዳከም ለውጭ ጠላቶቻችን የበለጠ ተጋላጭ ሊያደርገን ይችላል የሚል እምነት አለኝ። ችግሩ በሂደት ሀገራችንን የሚያሳጣ በመሆኑም ችግሩን ለመቅረፍና በሃይማኖቶች መካከል መከባበር ኖሮን ሁሉም በሀገሪቱ እኩልና የሀገራችን ባለቤት መሆኑን አውቆ ተከባብሮ እንዲኖር እያቆጠቆጠ ያለውን የጽንፈኝነትና የአክራሪነት አዝማሚያ ለመቆጣጠር ከሃይማኖት ተቋማትና መሪዎች እንዲሁም ከመላው ህዝባችንና ከመንግስት ምን ይጠበቃል ለማለት ነው። በቀጣይስ ችግሩን በተመለከተ የመንግስት አቅጣጫ ምን እንደሆነ እንዲያብራሩልን ነው። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ ወርቅሰሙ ማሞ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም የተከበሩ የምክር ቤቱን ጥያቄ ለመመለስ እዚህ ለተገኙ ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ምስጋና ላቀርብ እፈልጋለሁ። ከጥያቄ በፊት የተወሰነ አስተያየት ስላለኝ ነው። ክቡር ጠቅላይ ሚኒስትር፣ ለኢትዮጵያዊነቱ መስዋዕትነት እየከፈለ ላለው የዋግ ኽምራ ሕዝብ ጀግንነቱን ሊመሰክሩለት፣ ችግሩን ሊቀርፉለት በመሄደው በአጭር ቀን ውስጥ የመብራት ጥያቄው ምላሽ እንዲያገኝ በትናንትናው ዕለትም መብራቱ በርቶ ስላየን እርስዎም እንኳን ደስ አለዎት። በዞኑና በሰቆጣ ከተማ ሕዝብ ስም ምስጋናዬን ላቀርብልዎት እፈልጋለሁ። በተጨማሪም ዘላቂነት ባለው ስራና ዘላቂነት በሚያመጣ ልማት ላይ ወደፊት ያሉ ተስፋዎቻችንም የሚሰሩ መሆናቸውን እያየን ነው። እርስዎ በጀመሯቸው ጀምሮ የመጨረስ ብቃትዎትን ያየንበትም ስለሆነ ለምሳሌ የሳይንስና ቴክኖሎጂ ሙዚየሙን፣ የአብርሆት ቤተ መጽሐፍን፣ እነዚህንና በጦርነት ላይ ሆነው እየሰሯቸውና እየጨረሱ ስለመሆኑ በዚህም አክብሮቴንና አድናቆቴን መስጠት እፈልጋለሁ። በመቀጠል ጥያቄ ነው ማንሳት የምፈልገው። ያለኝ ጥያቄ በአሸባሪ ህወሓት በከፈተብን ጦርነት በእርስዎ መሪነትና የኢትዮጵያ ሕዝብ ባደረገው ርብርብ ውጤት የተገኘበት መሆኑ ይታወሳል። ሆኖም ከትግራይ አዋሳኝ ያሉ ዜጎች ለምሳሌ የዋግ ኽምራ ሕዝብ፣ ሰሜን ወሎ፣ ሰሜን ጎንደር፣ በአፋር ክልል ያሉ ዜጎች አሁንም ሰላም አላገኙም። በዚህ ምክንያት ቀያቸውን ለቀው ለስደት ተዳርገዋል።
ስለሆነም ቀጠናውን በዘላቂነት ሰላም ለማድረግና የተፈናቀሉ ዜጎችን ወደ ቀያቸው እንዲመለሱ ሰብአዊ ድጋፍ እንዲያገኙ ለማድረግ እየተሰራ ያለው ስራና የተያዘ እቅድ ካለ ቢብራራ። በተጨማሪም ከትግራይ አካባቢ እየተፈናቀሉ ለሚመጡ ዜጎች ምን ስራ እየተሰራ እንደው ማብራሪያ ቢሰጥበት አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር አብርሃም በርታ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችን በወቅታዊ ጉዳዮች ማብራሪያ ለመስጠት ምክር ቤቱ ስለተገኙ አመሰግናለሁ። በአሁኑ ወቅት በሀገራችን ውስጥ የሚመረተው ምርት ከባለፉት 4 ዓመታት ስናወዳድረው ከ100% በላይ፣ አንዳንዶቹም ከ200% በላይ የዋጋ ጭማሪ እያሳዩ እንደሆነ እያየን ነው። ለምሳሌ የጤፍ ዋጋ ከነበረበት 3000 ብር እና 2500 ብር ወደ 6000 ብር ከፍ ብሏል። የበቆሎ ዋጋም በተመሳሳይ በኩንታል ወደ 3000 ብር እየተሸጠ ይገኛል በአሁኑ ሰዓት። ሌሎችም ህዝቡ የዕለት ተዕለት የሚጠቀምባቸው የሀገር ውስጥ ምርቶች በከፍተኛ ሁኔታ የዋጋ ጭማሪ እያሳየ መሆኑ እያየን ነው። ከዚህ አንጻር የሀገር ውስጥ ምርት እንዲህ በከፍተኛ ሁኔታ ሊጨምር የቻለበት ምክንያት ምንድን ነው ቢብራራ የሚል ጥያቄ አለኝ። በተመሳሳይ በቅርቡ የዘይት ዋጋ ንረት ተያይዞ መንግስት ገበያውን ለማረጋጋት ስግብግብ ነጋዴዎች ላይ እርምጃ ወስጃለሁ ሲል በተለያዩ መገናኛ ብዙኃን ሰምተናል። የዘይት ዋጋ ከነበረበት ከ650 ብር 1000 ብር ወይም 950 ብር በአሁኑ ሰዓት እየተሸጠ ይገኛል። አልቀነሰም ማለት ይቻላል። ይህ የሚያሳየው የስግብግብ ነጋዴዎች የተባሉት ችግር ሳይሆን የአስፈጻሚውና የአመራር አካላት ድክመት እና የምንከተለው የፖሊሲ ትክክለኛ አለመሆኑ አያሳይም ወይ የሚል ጥያቄ አለኝ። ክቡር ጠቅላይ ሚኒስትር፣ እርስዎ ወደ ስልጣን በመጡበት ወቅት የ1 ዶላር ዋጋ 28 ብር ይመነዘር ነበር። በአሁኑ ሰዓት፣ በዛሬው ዕለት በአሁኑ ሰዓት 52 ብር እየተሸጠ ይገኛል። በቅርቡ ወደ 65 ብር ዶላር ከፍ ሊል ይችላል። እንደዚሁም የዛሬ ዓመት 84 ብር ዶላር ሊመነዘር ይችላል። ባለፉት 3 ዓመታት ኢኮኖሚውን ለማረጋጋት ሀገር በቀል የኢኮኖሚ ማሻሻያዎች ላይ እርምጃ ተወስደዋል ሲባል ብንሰማም የዋጋ ንረቱን እና የኑሮ ውድነቱ ሊቀርፍ አልቻለም። ስለዚህ ህዝቡ በአሁኑ ሰዓት በኑሮ ውድነት እየተቸገረና እየተሰቃየ ያለበት ሁኔታ አለ። ስለዚህ መንግስት በቀጣይ የዋጋ ግሽበቱን ለመከላከል እንደዚሁም የኑሮ ውድነትን እንዲስተካከል በተግባር የሚታይ ህዝቡን ካለበት ችግር የሚያወጣ ምን እየተሰራ እንደሆነ ማብራሪያ ቢሰጥ እላለሁ። አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር ለምናነሳቸው ወቅታዊና ሀገራዊ ጉዳዮች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። በመቀጠልም ጥያቄ እንደሚከተለው አቀርባለሁ። አሸባሪ ህወሓት አሁንም ጦርነት ለማድረግ ዝግጅት እያደረገ እንደሆነ እየተነገረ ይገኛል። በመሆኑም መንግስት አደጋውን ለመከላከል ምን ያክል ዝግጁ ነው? በሌላ በኩል እንደሚታወቀው መንግስት በትግራይ ክልል ሰብአዊ እርዳታ እንዲደርስ በማሰብ የተናጠል ተኩስ አቁም አውጆ ህዝቡ አስፈላጊ የሰብአዊ ድጋፍ እንዲያገኝ መጠነ ሰፊ ስራዎችን እየሰራ መሆኑ ይታወቃል። ይሁን እንጂ አሸባሪ ቡድኑ ታገለ።
በመቀጠል የተከበሩ ዶክተር ቶፊቅ አብዱላሂ።
አመሰግናለሁ። ማይክሮፎኑ እንግዲህ እንደ ሌላው ጊዜ እንደማይረብሽኝ እርግጠኛ ነኝ። አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ከኔ ቀደም ሲሉ የምክር ቤት አባላት፣ የተከበሩ ምክር ቤት አባላት ለጠቅላይ ሚኒስትራችን ያቀረቡትን ምስጋና እኔም ልባዊ ምስጋናዬን ለዶክተር አብይ አህመድ እያቀረብኩ የሚቀጥለው ጥያቄም በሚከተለው መልክ አቀርባለሁ። የሳይበር ጦርነት ዓለማችንን እጅግ እያሳሰበ የመጣ አዲስ የቴክኖሎጂ ጦርነት አውድማ ከሆነ ሰንብቷል። የዚህ አይነት ጥቃት በአይን የማይታይ፣ እጅግ በረቀቀ ዘዴ በስውር በርቀት የሚሰነዘር፣ በጥቂት ሰኮንዶች የኢላማዎቹን አሰራር የማዛባት፣ የማወክና የማስተጓጎል ከፍተኛ አቅም ያለው በሀገራት መካከል የሚካሄድ ዘመናዊ የጥቃት ዘዴ ነው። ከኢላማዎቹም ዋና ዋና ግዙፍ የልማት፣ የፋይናንስ፣ የመከላከያና የደህንነት ተቋማት ሲሆኑ መዘዙና ጉዳቱም ከፍተኛ በመሆኑ የወቅቱ የዓለማችን ዋና የስጋት ጎራ ውስጥ ይመደባል። ለዚህም ነው ጊዜው ሀገራዊ የሳይበር ደህንነት እና የሳይበር ጥቃት የሚባለው። ምስጋና ለአርቆ አስተዋዩ የቁርጥ ቀን መሪያችን ጠቅላይ ሚኒስትር ዶክተር አብይ አህመድ ይግባና የዚህ አይነት ጥቃቶችን ለመከላከል እንዲያስችለን ኢንሳ፣ የኢንፎርሜሽን መረብ ደህንነት ባለስልጣን፣ የቀድሞ ማለቴ ነው፣ የአሁኑ የኢንፎርሜሽን መረብ ደህንነት አስተዳደር በ1999 ዓመተ ምህረት ሊመሰረት የተቻለው። ይህ ተቋም በተለይ ባለፉት 4 ዓመታት በተደረገለት ከፍተኛ ትኩረትና ሪፎርም፣ በሰለጠነ አኩሪ ብቃት ባላቸው አመራርና ባለሙያዎች፣ በዘመናዊ ቴክኖሎጂ፣ በላቀ ተቋማዊ ቁመናና የአሰራር ስርዓት ለውጥ የሚሰነዘሩብንን እጅግ ቁጥሩ እየበዛ የመጣውን የሳይበር ጥቃቶች በአስተማማኝ ሁኔታ መመከትና ማምከን የተቻለው። ለምሳሌ ያክል በመስክ ጉብኝታችን ጊዜ ካለፈው ዓመት ጋር ሲነጻጸር በ10 ወራት ውስጥ በ4 እጥፍ ጥቃት የደረሰብን በ4 እጥፍ ማደጉን ለማወቅ ችለናል። የሳይበር ጥቃት ሁሉንም የቴክኖሎጂ ተጠቃሚ የሆኑትን ተቋማት በሙሉ ኢላማ አድርጎ የሚንቀሳቀስ በመሆኑ የሳይበር ደህንነት የኢንሳ ጉዳይ ብቻ ሳይሆን የሁሉም ተቋሞቻችንና ትኩረት፣ ጥረት፣ ተሳትፎ የሚሻ ሀገራዊ ጉዳይ በመሆኑ በዓመታዊ እቅዳቸው ተካተው እንዲተገብሩት የ10ሩ ዓመት የልማት እቅዳችን የሳይበር ደህንነትን ሊያካትት ይገባል። ዘመኑ የዲጂታል ቴክኖሎጂ ነውና የዲጂታል ሉዓላዊነታችን በሳይበር ጥቃት እንዳይደፈር የተሟላ ጥንቃቄና ዝግጅት ማድረግ ወሳኝ በመሆኑ በዚህ በኩል ዝግጅታችን ምን ይመስላል? በተጨማሪም ሚዲያ በአንድ ሀገር ኢኮኖሚ፣ ፖለቲካዊና ማህበራዊ ጉዳዮች ላይ ብዙ በጎ አስተዋጽኦ እንዳለው ቢታወቅም አንዳንድ ጽንፈኛ የመደበኛና የማህበራዊ ሚዲያዎች የሀገራችንን ገጽታ የማጠልሸት፣ የሕዝባችንን አንድነትና አብሮነትን የሚሸረሽሩ፣ የእርስ በርስ ግጭቶችን የሚጋብዙ መልእክቶችና ቅስቀሳዎች በሰፊው ሲያስተጋቡ ይስተዋላል። መንግስታችን በዚህ ጉዳይ ላይ ምን ለመስራት አስቧል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ አራሬ ሞሲሳ።
Galatoomaa kabajamoo Afyaa'ii. Tole, galatoomaa kabajamoo Afyaa'ii, kabajamoo muummichi keenya nu gidduutti argamanii ibsa haala yeroo irratti biyyittiin keessa jirtu nu ibsuudhaaf nu gidduutti argamuu isaaniitiif galatoomaa jechuun barbaada. Egaa akka waliigalaatti biyyi keenya rakkoowwan hedduun nu mudatee, keessaanis alaanis wantoota nu mudatan sana geggeessummaa isaanii fi geggeessummaa waayiloota isaaniitiin biyyi otoo hin diigamiin baraaramtee har'arra geenyee jirra. Kun immoo geggeessummaa cimina kutannoo barbaada waanta ta'eef kanaaf galata guddaan isaaniif galchuu barbaada jedha. Egaa ittaansuudhaan gaaffiiwwan koo akka armaa gadiittan dhiyeessa. Akka biyyaatti rakkoowwan akka biyya keenyaatti nu mudatan moo'ichaan ce'uudhaaf hojiiwwan gama geggeessummaa paartii keenyaatiin hojjetamaa jiru abdii kan namaa kennu yoo ta'es, ammas darbee darbee biyyattii rakkoodhaaf yookaan yaaddoodhaaf kan saaxilamu akka isaan saaxilaman, rakkoowwanii fi yaaddoowwan akka ta'aniif, akka isaan rakkoo adda addaatiif saaxilamaniif agarsiistuuwwan tokko tokko kan mul'atan ni jira. Yeroo rakkisaa kana keessatti caaseffamni federaalaadhaa hanga dakaatti jiru ejjennoo wal fakkaataa qabatanii rakkoo biyyattii mudate hiikuudhaaf akka paartii biyyaalessaa fi mootummaa tokkootti socho'uu caala miidiyaalee hawaasaa irratti ba'anii ibsa yookaan ibsa walirratti baasuun ni mul'ata. Inni kun immoo darbee darbee uummanni yaaddoo jireenyaa keessa akka jiraatuu fi rakkoodhaaf akka saaxilamu wanti darbee haalonni akka hammeessan hin taasisan ni mul'ata waanta ta'eef, kana hiikuudhaaf biyya tokko keessa otoo jirru, mootummaa tokkoon otoo hoogganamaa jirru, paartii tokkoon otoo hoogganamaa jirru, mootummoonni naannolee tokko tokko keessatti ibsa miidiyaadhaan walirratti baasaa jiran kanarratti maaltu hojjetamuudhaaf yaadamee jira? Maaltu mul'ataa jira?
Kun akka mootummaa tokkoo taanee, paartii biyyaalessa tokko taanee biyya bulchaa jirrutti miidiyaa irratti baanee hawaasa ittuu rakkoo hamaadhaaf saaxiluun ni mul'ata waanta ta'eef, isa kanarratti akka mootummaatti maaltu rakkoo kana furuudhaaf maaltu hojjetamaa jira waan jedhuun gaaffii qaba. Itti dabalee akkasumas yeroo ammaa kana egaa wanti mul'achaa jiru yeroo baay'ee uummataaf uummata gidduutti, mootummaadhaa mootummaa gidduutti yaaddoo fi shakkiin akka uumamuuf wantoonni miidiyaalee hawaasaa gubbaa irratti darbatamaa jiran, haasa'amaa jiran kan baay'ee amantummaa uummanni mootummaarraa qabu, amantummaa uummanni fi uummanni waliin qabu kan diigaa jiran waanta ta'eefi, jechoonni barri kan abbaa dabaree yookaan barri kan abbaa yeroo, taranyinnatna baala gizee kan jedhan kun yeroo baay'ee miidiyaalee garaagaraa irratti namoota hedduu biratti baay'ee bal'inaan ni ka'a waanta ta'eef, maddi jecha kanaa maalirraa maddaa? Dhuguma akkuma jedhamu sana baala taraatu jira moo, abbaa dabareetu jira moo, taranyinnatiitu jira moo, maa inni maddi jechoota kanarraa madda maa inni waan jedhu kana ibsa barbaanna waanta ta'eef akka irratti ibsinuu kennamudha. Galatooma.
እናመሰግናለን። በመቀጠል የተከበሩ አቶ ሳዲቅ አደም።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችን ከምክር ቤቱ ለሚነሱ ወቅታዊ ጉዳዮች ምላሽ ለመስጠት በመሀላችን በመገኘታቸው ምስጋናዬ ከፍ ያለ ነው። አንድ ጥያቄ ነው ያለኝ። ይህን ጥያቄ በንባብ አሰማለሁ። በአፍሪካ ቀንድ አካባቢ ዘላቂ ሰላም ለማምጣት በድንበርና ድንበር ተሻጋሪ ሀብቶች ዙሪያ የሚታዩ አለመግባባቶችን በሰላማዊ መንገድ ለመፍታት ያለው ዝንባሌ፣ ለመለስተኛ ውህደት ፕሮግራም ምቹ ሁኔታና መደላድል ለመፍጠር ጎረቤት ሀገሮችን በመሰረተ ልማት የማስተሳሰር ብሎም ኢኮኖሚያዊና ማህበራዊ ትስስር በማጠናከር በኩል እንዲሁም በዚሁ ማዕቀፍ አገራችን ቀልጣፋና አስተማማኝ የወደብ አገልግሎት በዘላቂነት እንዲኖራት ለማድረግ እየተደረገ ያለው ጥረትና እየተገኘ ያለው ውጤት የሚበረታታ ነው። ይህ እንደተጠበቀ ሆኖ በቀጠናው ግጭቶች አንዴ ሞቅ አንዴ ቀዝቀዝ የሚሉበት ሁኔታ ይታያል። የሱዳን መንግስት ድንበር ተሻግሮ ወረራ ከፈጸመ ሰንብቷል። ድንበር ተሻጋሪ ሀብቶችን በጋራ ለመጠቀም የተጀመሩ ውይይቶች አልተቋጩም። የኢትዮ ኤርትራ ግንኙነትን ተቋማዊ በማድረግ ሁለቱን ሀገራትና ሕዝቦቻቸውን በዘላቂነት ተጠቃሚ ከማድረግ አንጻር የሚነሱ ጥያቄዎች አሉ። ክቡር ጠቅላይ ሚኒስትር፣ እነዚህን ጉዳዮች በትብብርና በቅንጅት ለመፍታት እንዲሁም ባጠረ ጊዜ ለመፈጸም ያለው ዝግጅት ምን ይመስላል? ከዚሁ ጋር በተያያዘ የሀገራችን የሰላም ጥረትና የሰላም ጥሪ እንዴት ይታያል? በቀጣይ በቀጠናው ግጭትን ለመከላከል ምን እየታሰበ ነው የሚል ነው። ማብራሪያ ቢሰጥበት አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ ክርስቲያን ታደለ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችን የተከበረው ምክር ቤት ለሚያነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እርስዎንም አመሰግናለሁ። መንግስት ግጭትን በበላይነት በመቆጣጠር ብቸኛ ስልጣኑና ሕግን በማስከበር ሊኖረው ስለሚገባ ዝቅተኛ መንግስታዊ ግዴታው ላይ አንዳችም ልዩነት የለኝም። ባለፉት 4 ዓመታት ንጹሐን ዜጎች ላይ ያለመታከት የጅምላ ግድያና ማፈናቀል ሲፈጸም የመንግስት ያለህ ስንል የኖርነው ሕግ ማስከበር የመንግስትነት ስነ ፍጥረት መሆኑን ስለምንረዳ ነው። ሕግ ማስከበር ሲባል ዜጎች በሀገራቸው በማንነታቸው ቤተኛና ባይተዋር ሳይደረጉ የሚኖሩባት ሰላማዊ ሀገር መፍጠር ብቻ ሳይሆን ለደረሰ ጥፋትም ተጠያቂነት ማስፈን ሲቻል ነው። ይሁንና መንግስት ሕግ ያስከብር ማለት መንግስት ሕግ እየጣሰ ዜጎችን ያሸብር ማለት አይደለም። መንግስት ሕግ የማስከበር መብት ብቻ ሳይሆን ግዴታ አለበት ሲባል ማስከበርና መጠበቅ ያለበትን ሕግ የመጣስና የማፍረስ መብት አለው ይኑረው ማለትም አይደለም። ባለፉት 3 ሳምንታት ሕግ ለማስከበር በሚል በከፈተው ዘመቻ ዜጎች በሕገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸውን መብቶቻቸውን የጣሰ፣ ከሕግ ማስከበሩ ይልቅ ሕጋዊ ሂደቶችን ያልተከተለ መሆኑ ካፈጻጸሙ ተገንዝቤያለሁ። ሕግ ለማስከበር በሚል ሕግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት ተገድለዋል። 40 የሚጠጉ የድርጅታችን መዋቅር አባላትና አመራሮች ታስረዋል። አስሮ መመርመርን የአገሪቱ ሕግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉም የማይታወቁ ዜጎች አሉ። ክቡር ጠቅላይ ሚኒስትር፣ እርስዎ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ህዝብ ላይ ዛሬ በአማራ ክልል ተፈናቃይ ያልተጠለለበት ከተማና ወረዳ ማግኘት በማይቻልበት ደረጃ ሚሊዮኖች ውዶቻቸውን አጥተው ወረታቸውን ተነጥቀው ባለበት መንግስታዊ ካሳና ማቋቋሚያ ሲጠብቁ እጅግ የተጋነነ ዘመቻ ተከፍቶባቸዋል። በነገራችን ላይ እኔ በተመረጥኩበት አካባቢ ከ300 ሺህ በላይ የሚደርስ ህዝብ ያላለው ባይ ያለ ዕለት ፍጆታ ይገኛል። እኔ በተመረጥኩበት የምርጫ ክልል እንኳ 78 ሺህ ተፈናቃይ አለ። መንግስት ከጠላት ማርከህ ታጠቅ ያለውን የአማራ ወጣት ከማነጋገር ይልቅ በያዘው ማባረር በተለያዩ ክልሎች ታጥቀው መንግስትን እየተዋጉ ያሉ ቡድኖችን መሰል ቅራኔ በሌሎች አካባቢ የሚያዋልድ ዘመቻ ላይ እንዳለ ለማሳሰብ እወዳለሁ። ህግ መከበር አለበት። ህግ በመጣስና ህዝብን በማሸበር ግን ፈጽሞ ሊሆን አይገባም። ታፍነው ደብዛቸው የጠፉ ተማሪዎቹን መጨረሻ ያልተገነዘበው ህዝብ፣ የትነታቸውን ያልተረዳው ህዝባችን ዛሬ እንደገና ዜጎቹን በማፈን ከህግና ከቤተሰብ በመሰወር የተጀመረው ዘመቻ ሌላ አደገኛ ወንጀል እያለማመደ እንደሆነ ማሳሰብ እፈልጋለሁ። ዛሬ ንጹሐን ዜጎች እየታፈኑ ነው። ነገ ይሄ አፋኝ ቡድን ባለስልጣናትን እንደማያፍን መተማመኛ መፍጠር አይቻልም። አደገኛ ወንጀል እያለማመድ ነው። ስለሆነም ክቡር ጠቅላይ ሚኒስትር፣ አንደኛ በህግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስቶ የዲሞክራሲ ግንባታን እንዴት እውን ሊያደርግ እየፈቀደ እና እንዴት አይነት መንግስት እየመሩ እንደሆነ እንዲያብራሩልን እንፈልጋለሁ። ሁለተኛ፣ የታፈኑና ከፍርድ ውጭ በ concentration camp ያሉ ዜጎቻችንና አባሎቻችን አስቸኳይ ፍትህ እንዲሰጣቸው መጠየቅ እፈልጋለሁ። ሶስተኛ፣ ትናንት የታገልንለትን ለውጥ ወደ ኋላ ተቀልብሶ ወደ ነበርንበት አፈና መመለሱን በማወቅ መንግስቱ በህዝባችን ላይ ለሚፈጽመው ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ሊሆን እንደሚችል ማረጋገጫ ለተከበረው ምክር ቤት እንዲሰጡ እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ወይዘሮ አያን አሊ።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ። አመሰግናለሁ የተከበሩ አፈ ጉባኤ። አመሰግናለሁ የተከበሩ ጠቅላይ ሚኒስትር። ክቡር ጠቅላይ ሚኒስትር፣ በቅድሚያ በመካከላችን ተገኝተው ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት ስለመጡ ለማመስገን እፈልጋለሁ። ክቡር ጠቅላይ ሚኒስትር፣ በሰሜኑ የሀገራችን ክፍል በነበረው የህልውና ጦርነት ምክንያት ከደረሰው ሰብአዊና ቁሳዊ ውድመት በተጨማሪ በርካታ ዜጎች ከቤት ንብረታቸው ተፈናቅለው ለችግር መዳረጋቸው ይታወቃል። በተመሳሳይ ሁኔታ በተለያዩ የሀገራችን አካባቢዎች በተፈጠሩ ግጭቶች እንዲሁም በርካታ ዜጎች ከቀያቸው ተፈናቅለው እና በሶማሌ ክልል አዋሳኝ አካባቢዎች በተለያዩ ገዳማይቱ ወይም በገርበዒሴ እና በአደይቱ ቀበሌዎች ብዙ ዜጎች ተገለው ከ60,000 በላይ ዜጎች ተፈናቅለው በሲቲ ዞን በአምስት የስደተኛ መጠለያ ጣቢያዎች ውስጥ በከፋ ችግር ላይ ይገኛሉ። ይህን ችግር ለማስቆም ምንም እንኳን ለብዙ ጊዜ ስምምነት ቢደረግም የመጨረሻ በቅርቡ በኢፌዴሪ መንግስት ሰላም ሚኒስቴር አመቻችነት ግንቦት 5 ቀን የሁለቱ ክልል ርዕሳነ መስተዳደሮች ጅጅጋ ከተማ ላይ ተገናኝተው በአራት ዋና ዋና ነጥቦች ላይ ከስምምነት ተደርሶ ነበረ። ከስምምነቱ አንዱ ጉዳይ ደግሞ ተፈናቃዮችን ወደ ቀያቸው መመለስና መልሶ ማቋቋምን የሚመለከት ነበር። ይሁን እንጂ ከስምምነቱ ጥቂት ቀናት በኋላ ግጭቱ እንደ አዲስ አገርሽቶ የዜጎችን ሕይወትና ንብረት ላይ ከፍተኛ የሆነ ጉዳት ደርሷል። ክቡር ጠቅላይ ሚኒስትር፣ ከዚህ ጋር ተያይዞ የማነሳው ጥያቄ በክልሎቹ መካከል የተደረጉ ስምምነቶች ተግባራዊ ለማድረግና የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ መንግስት ጉዳዩ ላይ ምን እያደረገ ነው የሚል ነው። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ አዝመራ እንዴቦ።
አመሰግናለሁ። የተከበሩ ዋና አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስትር፣ በዛሬው መድረክ ላይ ተገኝቶ ምክር ቤት አባላት ለሚያነሷቸው ጥያቄዎች የቃል ምላሽ ለመስጠት እዚህ ስለተገኙ እያመሰገንኩ፣ ያው ኢትዮጵያን እየገነባን ያለነው ፕሮጀክት ነውና የሰላም ግንባታ በራሱ ፕሮጀክት ግንባታ ስለሆነ ቀጥተኛ ወደ ጥያቄ ከመሄድ በፊት የተወሰኑ ሀሳቦችን ላነሳ እፈልጋለሁ። የመጀመሪያው ሶስት መሰረታዊ ጉዳዮች ባለፉት 4 ዓመታት ውስጥ እየተገነዘብን እንገኛለን። አንደኛው ቅድም በጸጥታ ተቋማት ሪፎርም ላይ የተገኙ ውጤቶች እያስገኙ ያሉ ነገሮችን ጉዳዮችን ወንድሞቼ ስላነሱ አልሄድበትም። ቁልፍ ጉዳዩ የሀገራችንን ሉዓላዊነት፣ ሰላሟ የተጠበቀች ጠንካራ ሕዝብና ጠንካራ መንግስት መስርቶ ዘላቂ የልማት ጉዟችን ለማሳለጥ ስለሆነ ይሄ ባለፈው ስንጎበኝ በተለያዩ ተቋማት ውስጥ ያየናቸው የራዕይ alignment፣ የመሪዎችና የተመሪዎች በውስጣቸው ያሉት የ vision alignment፣ የ mission የመሸከም አቅም በሙሉ ስናየው ኢትዮጵያ ትልቅ ተስፋ ያላት መሆኑን የተገነዘብንበት ነው። ሁለተኛ የኢኮኖሚ ነጻነታችን ለማረጋገጥ እየተወሰዱ ያሉ project management እጅግ spectacular በሆነ መንገድ እየተመራ እንዳለ አይተናል። የህዳሴ ግድብ ፕሮጀክትን ተከትሎ ሌሎች አዲስ አበባ ከተማ ላይ እየሰሩ ያሉ በማዘጋጃ ቤትን፣ መስቀል አደባባይና ሌሎች ፕሮጀክቶችን ጨምሮ፣ ከዛም ባለፈ የስንዴ ፕሮጀክት ተብሎ የቀረበው ትልቅ የኢኮኖሚ ነጻነታችን ለማረጋገጥ እየተሄደ ያለው ርቀት ላይ እጅግ በጣም አስደማሚ ለውጥ ያገኛቸው ብዬ የማምናቸው ነው። ይሄ ብቻ አይደለም። በዚህ ጉዳይ ላይ የተወሰነ ሀሳብ መስጠት ነው የምፈልገው። የስንዴ ፕሮጀክት import አቁመናል በመድረክ ይባላል። Export next እንጀምራለን በመድረክ ይባላል። ነገር ግን ትልቅ ማረጋገጫ የሆነው ሰሞኑን የአፍሪካ Development Bank CEO የሚቃወሙን ግን ደግሞ እኛ የምንፈልግ ለምዕራባውያን ወይም ለቡድን ሰባት development ሚኒስትሮች ኢትዮጵያ no longer to import ስንዴ and next year to export ብሎ ያቀረቡበትን ስናየው ምን ያህል ኢትዮጵያ ላይ የነበረው የተዛባ የግጭትና የጦርነት ቀጠና ብቻ ላይ ሲያዝ የነበረውን ታሪክ እየቀየረ ያለው መሆኑን አይተናል። እሱ ጋር ላነሳ እንፈልገው ስላሉ ብቻ ሳይሆን ወደዚህ መድረክ ከመምጣታችን በፊት check አድርጌ ያለው ዱቄት ፋብሪካ ያላቸው ወዳጆችን ይሄ ነገር ከመሆኑ በፊት ጥቅምት መስከረም አካባቢ ኢትዮጵያ ውስጥ አንድ ኩንታል ስንዴ እስከ 4250 ደርሶ ነበር። የበጋ ስንዴ መሰብሰብ ሲጀመር ወደ 3700 3600 ብር domestic market ኡንም እያረጋጋ መጀመሩን የሚያሳይ 600 እና 700 ልዩነትን እያመጣ ያለው የፕሮጀክት አፈጻጸማችን ወዴት እያመራ እንዳለ አንዱ የተገነዘብንበትና ኢኮኖሚ ነጻነታችን እያረጋገጠ የሚሄድ የተቋማዊ ግንባታና የ project management አንድ ለአብሮ በጋራ የሚሄድ መሆኑን የሚያሳይ ትልቅ እሴት ስለሆነ ለውጡ ያመጣቸው ብዬ ማለት። ሶስተኛውና የመጨረሻው ዘላቂ ልማትና እድገትን ለማረጋገጥ ከአብርሆት ቤተ መጻሕፍት ጀምሮ ህጻናት መጫወቻ የሚጫወቱበት ፊዚክስን ገና ተማሪዎች ገና ሳያድጉ ከታች በጨዋታ ቦታ ላይ የሚለማመዱትን እዚህ የተጀመሩ ሳይንስ ሙዚየም፣ botanical garden እና ማዕድን ጋለሪ ከታችና ከላይ ያለው ለማሳየት የሚሄደው ምን ያህል ዘላቂ ልማት፣ እንግዲህ ሀብት ልማት በነዳጅ በ resource አይመራም፣ በእውቀት ነውና ነዳጅንም resource መጠቀም የሚችለው። ይሄን ለማረጋገጥ ለትውልዶቻችን እያስተላለፈ ያለው ተቋማዊ ግንባታና የፕሮጀክት አፈጻጸማችን ይበል የሚያሰኝ ነውና እዚህ ላይ የጀመርነውን ነገር በሌላው ከደገመን ትልቅ ቦታ ላይ እንደርሳለን ብዬ ይሄ ቦታ ያው ከዛሬ አጀንዳ አኳያ አንድም መጠየቅ ነው፣ በሌላ በኩልም ግብረ መልስ መስጠት ነውና ዛሬ እዚህ ቦታ የተገኙ ሚዲያ ተቋማትን ጭምር ምክር ልንለግስ የምንፈልገው ኢትዮጵያ ውስጥ ያሉ ታላላቅ ተስፋዎች incident ና event coverer ወይንም reactor ከመሆን strategically ኢትዮጵያን ሊያጎለብቱ ሊገነቡ በሚችሉ ጉዳዮች ላይ እያነፈነፉ የሀገራችን ሕዝብ ከምዕራቡ ይልቅ ለሀገራችን ሕዝብ awareness creation ላይ ትልቅ ስራ እንዲሰሩ፣ ይሄ ብቻ ሳይሆን በየክልሉ ያሉትም ጭምር ሚዲያዎች ከልዩነት ይልቅ አንድነትን፣ ፕሮጀክትን የት መድረስ እንደምንችል የሚያረጋግጡ ጉዳዮች ላይ seriously መስራት የሚገባን ይመስለኛል። ይሄን ምክር ሰጣለሁ። ሁለተኛና የመጨረሻው ስንዴ ላይ በአገር ደረጃ ፌዴራል መንግስት እየሄደባቸው ያሉ ትላላቅ ፕሮጀክቶች አሉ። በየአካባቢው ደግሞ በየአካባቢው ጸጋ ሊያድጉ የሚችሉ በራስ አቅም ማደግ የምንችላቸው ጉዳዮች ስላሉ ስንዴ የማይበቅልበት ጎመን ይበቅላል፣ ቡና ይበቅላል፣ ማር ይበቅላል። ማር ማልማት ይቻላል እና በየአካባቢው ኢትዮጵያም ብሔር ብቻ ሳይሆን የተፈጥሮ ጸጋና ጂኦግራፊም heterogeneous ስለሆነ ይህን ተጠቅመን መስራት ከቻል ልማታችን ሙሉ ይሆናል የምለውን ብዬ ወደ ዋናው ጥያቄ ሳልፍ፣ ይሄ ሁሉ የሚሆነው ልማትም ኢኮኖሚም ማረጋገጥ የምንችለው ሰላሙ ሲረጋገጥ ነውና ቅድም ለማንሳት የፈለኩት እነዚህ ፕሮጀክት አፈጻጸሞች ጤናማ እንደሆኑና ለትውልድ ዘላቂ እንዲሆኑ እኛ የሃይማኖት፣ የቋንቋ፣ ታሪክ diversity ያለን ብንሆንም በተለያየ አቅጣጫ የተዘሩ የጥላቻ የልዩነት ግድግዳዎች አሉ። እርስዎ መጋቢት 24 2010 ወደዚህ ከመጡ ጊዜ ጀምሮ ይቅርታን፣ ፍቅርን በተለያየ መንገድ ሰብኳል። ውጭ ሀገር ያሉ ቡድኖችም አካላትም ወደ ሀገር ውስጥ መጥቷል። የራሳቸውን ድርሻ እያበረከቱ ይገኛሉ። በተቃራኒ ደግሞ ያላበረከቱ አሁንም ቢሆን በበይ ተመልካችነት የተዘራውን የልዩነትን መንገድ ብቻ እየሰበኩ ያሉ ኃይሎች አሉና ይህንን ችግር ከስረ መሰረቱ ለመፍታት በዚህ በተከበረው ምክር ቤት አገራዊ ምክክር ኮሚሽን ፈውስ ይሆናል ተብሎ ጸድቋል። በዚህ ሁኔታ ላይ የዘላቂ ሰላማችንን የውስጥ ሰላማችን የሚያረጋግጠው ይሄ ጉዳይ ነውና ይሄም በተመለከተ አንደኛ በአሁኑ ሰዓት የተቋቋመው የሀገራዊ ምክክር ኮሚሽን ያለበት ደረጃ መንግስት እንዴት ያየዋል? ሁለተኛ አገራዊ ምክክር ኮሚሽኑ ነጻና ገለልተኛ እንዲሆን በህገ መንግስትም ለአስፈጻሚ የተሰጠውን ስልጣን ወደ independent እንዲሆን ለምክር ቤቱ ኮሚሽነሮቹ ለመሰየም የተሰጠው ነጻነትን አክብሮት እየሰጠን ወደ ተግባር መግባት ጀምሯልና ይሄ ወደ ተግባር ገብቶ እስከ ታችኛው መዋቅር ድረስ ሲሄድ የመንግስት የመደገፍ ፍላጎቱና እየደገፈ ያለበት ሁኔታ ላይ ካለ ማብራሪያ ቢሰጥ። ሶስተኛው ከዚህ ጋር ተያይዞ በምክክር ሂደት ውስጥ አንዳንዶቹ ዛሬም ነፍጥ ይዞ የሚንቀሳቀሱ እንዲሁም ነፍጥ ሳያነግቱ በሀገራዊ ምክክር ውስጥ አንሳተፍም የሚሉ አካላት አሉና የእነዚህ ቡድኖች አቋምን በተመለከተ መንግስት እንዴት ይመለከተዋል? የመጨረሻ የታላቂቱን ኢትዮጵያ ሀገረ ግንባታና በመተማመን ላይ የተመሰረተ ህብረ ብሔራዊ ፌዴራሊዝም አጠናክሮ ለማስቀጠል የሀገራዊ ምክክር ኮሚሽን ሚና ሁሉም ኢትዮጵያ ያገባኛል የሚሉ ባለድርሻ አካላት ሙሉ ተሳትፎ እውን እንዲሆን የመንግስት ዝግጅት እስከምን ድረስ ነው? አመሰግናለሁ።
እሺ፣ እናመሰግናለን። በመቀጠል የተከበሩ ዶክተር ደሳለኝ ጫኔ።
አመሰግናለሁ የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትርንም ለጥያቄዎቻችን መልስ ሊሰጡ ስለተገኙ አመሰግናለሁ። ወደ ጥያቄዎች ከመሄዴ በፊት እኔም በአንዳንድ ጉዳዮች ዙሪያ አስተያየት እንድሰጥ ይፈቀድልኝ። አንደኛው ጉዳይ ክቡር ጠቅላይ ሚኒስትሩ በትኩረት እንዲይዙት የምፈልገው ከተቋማትና የዲፕሎማቲክ ማህበረሰቡ እየገለጸ እንደሆነ በሚዲያ ተዘግቧልና ድርድር እየተካሄደ ከሆነ ቢያንስ ይህ ፓርላማ ሊያውቀው ይገባል ብዬ እሱን ማሳሰብና የአማራ ሕዝብም ሆነ የኤርትራ ወንድሞቻችን በዚህ ጦርነት ውስጥ በቀጥታም ሆነ በተዘዋዋሪ ተሳታፊ ስለነበሩ ይሄ ድርድር ኤርትራንም ሆነ አማራን ያገለለ እንዳይሆን ማሳሰብ ፈልጋለሁ። አመሰግናለሁ። ወደ ጥያቄ ስገባ ጥያቄ የሚያተኩረው በአገራዊ የለውጥና የሽግግር ሂደቱ ላይ ይሆናል። እንደሚታወቀው ከመጋቢት 2010 ዓመተ ምህረት ማለትም እርስዎ ወደ ስልጣን ከመጡበት ጊዜ ጀምሮ የሀገራችን የዲሞክራሲ ሽግግር ሂደት ላይ ማሻሻያዎችን ለማድረግና የተለያዩ የለውጥ እርምጃዎችን እንደሚወስዱ በፓርላማው ላይ ቀርበው ባደረጉት Acceptance speech ላይ ቃል ገብተው ነበር። በዋነኝነት የተቋማት ሪፎርምና ገለልተኛ ተቋማት ግንባታ፣ የዴሞክራሲ ምህዳሩን ማስፋትና ዴሞክራሲያዊ ምርጫ ማካሄድ፣ ሀሳብን በነጻነት የመግለጽና የፕሬስ ነጻነት፣ የማንነትና የወሰን ጥያቄዎችን ሰላማዊ እልባት እንዲያገኙ የማድረግ፣ ተጀምረው የነበሩ grand ፕሮጀክቶች ማለትም የህዳሴ ግድቡን የማጠናቀቅ፣ የማዳበሪያና ስኳር ፋብሪካዎችን ወዘተ እንዲጠናቀቁ እንደሚያደርጉ ቃልም ገብተው ነበር። በኋላም አገር በቀል የኢኮኖሚ ማሻሻያ በማድረግ የኢትዮጵያን ኑሮ ሁኔታ እንዲሻሻልና የዋጋ ንረት ቢያንስ ካለበት እንዲቀንስ እንደሚሰራም ገልጸው ነበር። ክቡር ጠቅላይ ሚኒስትር፣ ጥያቄ ባለፉት 4 ዓመታት ውስጥ የገቧቸውን የለውጥ ተግባራት ምን ያህል ተፈጽመዋል ብለው ያስባሉ? ለውጡና ሀገራዊ ሪፎርሙ በሀዲዱ እየሄደ ነው ወይስ ሀዲዱ ስቶ ከመስመር ወጥቷል? ወይም አንዳንዶቹ እንደሚገልጹት ከሽፏል ወይ? እንደ ሀገር ከገባንበት ችግር ለመውጣት አሁንስ የጋራ የሽግግር ፍኖተ ካርታ ወይም roadmap ያስፈልጋል ብለው ያስባሉ ወይስ አሁንም እኔ አሻግራችኋለሁ በሚለው አቋሞ እንደጸኑ ነው የሚለውን መጠየቅ እፈልጋለሁ። በጣም አመሰግናለሁ።
እሺ፣ እናመሰግናለን። በመቀጠል የተከበሩ ወይዘሮ ኤፍራ ቶፊቅ።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ የተከበሩ ጠቅላይ ሚኒስትር። ክቡር ጠቅላይ ሚኒስትር፣ አስቀድሜ ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት መካከላችን ስለ
ማይክሮፎኑን ጠጋ ቢያደርጉ ማይክሮፎኑን።
ምላሽና ማብራሪያ ለመስጠት መካከላችን ስለተገኙ ምስጋናዬን መግለጽ እወዳለሁ። ክቡር ጠቅላይ ሚኒስትር፣ እርሶም የተከበሩ ምክር ቤትም እንደሚያውቁ በዚህ ዓመት በተለያየ የሀገራችን አካባቢዎች በተከሰተው ድርቅ ምክንያት ከባድ ጉዳት ደርሷል። በተለይም የሶማሌ ክልል ካሉት 11 ዞኖች በ9 ዞኖች በተከሰተው ድርቅ በርካታ ዜጎች ለከፋ ችግር ተጋልጧል። በመቶ ሺዎች የሚቆጠሩ እንስሳትም ሞቷል። አሁን ደግሞ በድርቁ ሁኔታ ጉዳት ለመቀነስ ከፍተኛ ጥረት እያደረገ ይገኛል። ይህን ሁኔታ ለመቀየርና ችግሩ ተባብሶ የከፋ ጉዳት እንዳያደርስ በፌዴራል በኩል ምን ታስበዋል? አስቀድሞ በድርቁ ጉዳት የደረሰባቸው ዜጎች እንዲያገግሙ ለማድረግስ ምን እየተሰራ ነው በሚለው ማብራሪያ ቢሰጡኝ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ ተሾመ ዋሌ።
አመሰግናለሁ የተከበሩ አፈ ጉባኤ። በቅድሚያ ክቡር ጠቅላይ ሚኒስትር ለምናነሳቸው ወቅታዊና ሀገራዊ ጉዳዮች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄ እንደሚከተለው አቀርባለሁ። በሀገራችን የ10 ዓመት የልማት እቅድ ኢኮኖሚያዊ ብልጽግና ለማምጣት፣ ጥራትና ዘላቂነት ያለው ልማትን ለማረጋገጥ፣ የዜጎችን የኑሮ ደረጃና ጥራት በቀጣይነት ለማሻሻል የግብርናው ክፍለ ኢኮኖሚ የማይተካ ሚና አለው። በዚህ ዘርፍ የገጠሩንም ሆነ የከተማውን ሕዝብ ከመመገብ ባለፈ የሀገራችን የኢኮኖሚ እድገት ከፍተኛ አስተዋጽኦ የሚያደርገው የሰብል ምርት እንደሆነ ግልጽ ነው። በቅርቡ ባደረግነው የመስክ ጉብኝትም መንግስት በዘርፉ የትኩረት መስኮችን ለይቶ በመግባት ሀገራዊ ብልጽግናውን እውን ለማድረግ የሚያደርገውን ርብርብና እየተገኙ ያሉ አጋጥሟል። ለማሳያነት በአማራ ብሔራዊ ክልላዊ መንግስት የምስራቅ ጎጃም ዞን ለምርት ዘመኑ ካቀደው የተገዛለት 62% ብቻ ነው። ከተገዛለት ለዞኑ እስካሁን የቀረበ 58% ሲሆን ከዚህ ውስጥ ዩሪያ የቀረበ 23% ብቻ ነው። እንዲሁም ከአርሶ አደሩ የኑሮ ሁኔታ ጋር የማይመጣጠን ከፍተኛ የማዳበሪያ የዋጋ ንረት በማጋጠሙ በዚሁ ዞን አንድ ኩንታል እስከ 4800 ብር የሚሸጥበት መሰረታዊ የህብረት ስራ ማህበር አለ። በዚህ ምክንያት የሀገራችን አርሶ አደር ያለችውን መሬት አንድም ያለ ማዳበሪያ ለመዝራት አሊያም መሬቱን ጦም ለማሳደር እንደሚገደድ በሕዝብ ውክልና ስራችን የመረጠን ሕዝብ ብሶቱን ያጋራን ሲሆን፣ ወደ ፌዴራል መንግስትም ከየአካባቢው አርሶ አደሮች ተወክለው በመምጣት ለሚመለከተው የፌዴራል የመንግስት አካል ቅሬታቸውን አቅርበዋል። ይህን የአርሶ አደሮች ችግር መንግስት ፈጥኖ ካልፈታ ደግሞ የምርትና ምርታማነት መቀነስ፣ የግብርና ምርቶች ዋጋ ንረት፣ የአርሶ አደሩ ኑሮ ማሽቆልቆልና ለከፋ ድህነት መዳረግ በአጠቃላይ ሀገራዊ የኢኮኖሚ ቀውስ በማስከተል መንግስት ያቀደው የልማት እቅድ ግብ ላለመሳካት ዋና ምክንያት መሆኑ አይቀሬ ነው። ክቡር ጠቅላይ ሚኒስትር፣ አንድ ሰኔ የነቀለውን 10 ሰኔ አይተክለውምና ለመንግስታችን፣ ለመላ ሕዝባችንና ለሀገራችን ዋስትና የሆነውን አርሶ አደር ለመታደግ በመንግስቶ ምን ታስቧል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ ዳውድ መሐመድ።
አመሰግናለሁ። በቅድሚያ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለምናነሳቸው ወቅታዊና ሀገራዊ ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ ምስጋና የላቀ ነው። በሀገራችን የገዢው ፓርቲ የወሰናቸውን ጠንካራ ውሳኔዎችን ለማስፈጸም የሕግ የበላይነት እንዲከበር የማድረግ ስራ፣ ሰላሟና ደህንነቷ እንዲጠበቅ፣ ዲፕሎማሲዋ እንዲያድግ የማድረግ ስራ ከውጭ ካሉ ዜጎቻችንና ከአጋሮቻችን ጋር በመሆን ውጤታማ የስራ እየተሰራ ነውና ተጠናክሮ እንዲቀጥል ምኞቴ ነው። ጠቅላይ ሚኒስትራችን ይህንን ተግባር አጠናክሮ እንዲቀጥሉ እመኛለሁ፣ እፈልጋለሁ። በመቀጠል ጥያቄ፣ ሌብነት፣ የተደራጀ ስርቆት እኩል ተጠቃሚነት ማረጋገጥ አይቻልም። በተለይም መንግስት ተቋም ውስጥ ተገልጋይ ህብረተሰብን ማግኘት ከሚገባቸው አገልግሎት በእጅ መንሻ ወይም በሌብነት በመቀየር የሚሰሩ አካላት በሚፈጽሙት ተግባር ተገቢውን አገልግሎት ማግኘት ባለመቻላቸው ቅሬታዎች ይፈጠራሉ። ይህ ቅሬታ በመንግስት አገልግሎት ላይ ተስፋ እንዲቆርጥ፣ ህብረተሰቡ ተስፋ እንዲቆርጥ ያደርጋል። ስለሆነም ሌብነት የማይሸከም የስራ ባህል መፍጠር፣ ማህበረሰባችንን ማንቃት፣ አገልግሎት አሰጣጥ ችግሮችን ማረም እና ተደራሽነታቸውን ማስፋት የአመራሩ ዘውትር ግዴታ ቢሆንም፣ መንግስት ለብዙ ጊዜ ስር የሰደደውን የስርቆት ወንጀል ለመቆጣጠር፣ ለመከላከል ከፍተኛ ቁርጠኝነት እንዳለው በተደጋጋሚ ሲገልጽ እንደነበር ይታወቃል። ነገር ግን ሌብነትና የተደራጀ ስርቆት እስካሁን እስከ አገልግሎት አሰጣጥ በደል ደርሰው የሌብነት ተግባር ከጊዜ ወደ ጊዜ እየተባባሰ በመምጣቱ በከፍተኛ ሁኔታ ዜጎች እያማረረ ህዝብና መንግስትን እያለያየ ይገኛል። የተከበሩ ክቡር ጠቅላይ ሚኒስትር፣ ይህ ከሁሉም ዘርፎች የሚታየውን ስርቆት ወንጀል በአዲስ ምዕራፍ ወደ ብልጽግና የምናደርገውን ጉዞ እየተፈታተነ ስለሆነ የስርቆትንና የምዝበራን ሰንሰለት ለመቆጣጠርና ለመከላከል የሁሉም ባለድርሻ አካላት ሚና ወሳኝ ቢሆንም፣ በተለይ የጸጥታ መንግስት የስርቆት ወንጀልን ለመከላከል በተጨባጭ እየሰራ ያለው ስራ ምንድን ነው? ቢብራራ። አመሰግናለሁ።
እናመሰግናለን። በተነሱ ጥያቄዎች ላይ ምላሽና ማብራሪያ እንዲሰጡ ለክቡር ጠቅላይ ሚኒስትር እድል እንሰጣለን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥያቄ ለመጠየቅ እና እኔም እንዳብራራ እድል ስለሰጣችሁኝ አመሰግናለሁ። የተነሱትን ሀሳቦች ከግምት ሊያስገባና የእይታ መነጽሩን ሊያስተካክል የሚገባው ባለፉት 4 ዓመታት ቀደም ሲል ከነበረው ጊዜ በተለየ ሁኔታ የገጠሙንን ከበድ ከበድ ያሉ ሰው ሰራሽና የተፈጥሮ ፈተናዎች መልሶ ማስታወስ ያስፈልጋል። እነዚህን ፈተናዎች፣ እነዚህን challenge ኦች በደንብ ካልተረዳን context ይበላሻል። እንዲህ ብለው ነበር፣ እንዲህ አልሆነም ለማለት እነዚያን ሁኔታዎች በትክክል መገንዘብ ጠቃሚ ይመስለኛል። ለምሳሌ ከሪፎርም በፊት ኮሮና አልነበረም።
ኮሮና ስላልነበረ፣ ኮሮና እንደሚመጣም ደግሞ አጋጣሚ ሆኖ ጠንቋይ ስለማንቀልብ እኛም ስለማናቅ ምን ሊመጣ እንደሚችል መገመት እኛም ዓለምም አንችልም። ኮሮና የሚያስከትላቸውን economic እና ሌሎች crisis ኦች እንዴት እንደምንወጣ adaptive በሆነ መንገድ plan ኣችንን revise እናደርጋለን እንጂ ቀድመን የምናውቀው ጉዳይ አልነበረም። አንበጣ ነበር፣ ጎርፍ ነበር፣ ድርቅ ነበር። እነዚህ የተፈጥሮ ተግዳሮቶች እቅዶቻችን ለመከለስ፣ የአሰራር ስርዓታችን ለመፈተሽ እና ያቀድናቸውን ነገሮች ለማሳካት የራሳቸው የሆነ እንቅፋት ይሆናሉ። ከነዚህ በተጨማሪም ሰው ሰራሽ ችግሮች፣ ቀደም ሲል ያልነበሩ ሰው ሰራሽ ችግሮች አጋጥመዋል። አንደኛ ውጊያ ነው። በሀገር ውስጥ የገጠመን ውጊያ እጅግ ከፍተኛ የሰብአዊ እና ኢኮኖሚያዊ ቀውስ ያስከተለ ነው። ሀገር ለማፍረስ የታቅዶ የተሰራ የተጀመረ ውጊያ ነው። ያን ለማክሸፍ የነበረው ሂደት ቀላል አይደለም። የሀገራችን ውጊያ ረገብ ብሎ አሁን ደግሞ ልማታችን እንሰራለን ስንል የዩክሬን ውጊያ ደግሞ አጋጠመና እንደ ማንኛውም ዓለም የዩክሬንና የራሻ ግጭትም በእኛ ኢኮኖሚ ላይ የሚያሳድረው ጫና አለ። እቅዶቻችን ምን ያክል አሳካን፣ ምን አላሳካንም፣ የገጠሙን ፈተናዎች እንዴት አለፍናቸው የሚለው መን ሲባል ዝም ብሎ ተራ ግጭት አይደለም። ህዝብ ሊያናክሱ፣ ሀገር ሊያፈርሱ በይፋ ተናግረው አውጀው የተነሱ ኃይሎች ነው የገጠሙን። ህዝብ አታናክሱ፣ አገር አታፍርሱ የሚለው የመከላከል ውጊያ እንዲሁ አንዳንዶች በቀላል እንደሚያነሱት የሚታይ ሳይሆን ሀገርን ከማፍረስ የታደገ ዘመቻ ነበር። ኢትዮጵያ አበቃላት የሚለውን በርካቶች በተናገሩበት አፋቸው ነገር ተቀልብሷል እንዲሉ ማድረግ ያስቻለ ሁኔታ ነው። የእነዚህ ሰዎች ዓላማ ኢትዮጵያ የሚባለውን የከበረ ስም ታሪክ ማድረግ ነው። ይህ ስም ከነክብሩ እንዳይዘልቅ የማድረግ ፍላጎት ነው። ይህንን ስም ለማጥፋት አስፈላጊውን መስዋዕትነት እንከፍላለን ብሎ በግልጽ ያወጁ ኃይሎች ናቸው። ከነዚህ ጋር የገጠምነው ጦርነት ኢትዮጵያ አትፈርስም ነው፣ አልፈረሰችም። አልፈረሰችም ብቻ ሳይሆን የብልጽግና መሰረቷን እየጣለች ነው ያለችው። ይሄን ደግሞ የተከበረው ምክር ቤት በቅርቡ በነበረው ጉብኝት በርካቶቹን ነገሮች ስላየ እኔም ደጋግሜ አነሳቸዋለሁ። እነዚህ ሁሉ ፈተናዎች፣ እነዚህ ሁሉ ችግሮች ያጋጠሙን ደግሞ በወጉ ሳንደራጅ ነው። ተቋም ሳንፈጥር፣ ከላይ እስከታች እንደ መንግስት ሳንቆም የገጠመን ችግር ነው። Similar ችግር ነገ ቢገጥመን የምንወጣበት መንገድ ከትናንትናው ይለያል። ዛሬ የተሻለ ቁመና ስላለን በተሻለ መንገድ handle እናደርገዋለን። ከዚህ ቀደም ችግሩ ሲገጥመን ግን እንደ መንግስት ሳንደረጅ፣ እንደ ፓርቲ ሳንደረጅ የነበረበት ሁኔታ ተግዳሮቱን ለመጋፈጥ የሚጠይቀውም ዋጋ በዛ ልክ ከበድ ያለ ያደርገዋል። ነገር ግን ይህ ችግር የራሱ የሆነ ስጋት ብቻ ሳይሆን እድልም አለው። እድሉንም ስጋቱንም፣ መከራውንም ልማቱንም፣ ልማቱንም ጥፋቱንም በሚዛን ማየት ስንችል የተሟላ ግንዛቤ እንይዛለን። ኮሮና ስለመጣ ሁሉን ያጠፋ ብቻ ሳይሆን መሬት ጦም አይደር ብለን እንድንዘምት ደግሞ በር ከፍቷል። ኮሮና መጥቶ መሬት ጦም አይደር ባንል ኖሮ ዛሬ ዩክሬን ውጊያ ላይ አፍሪካ በስንዴ ምክንያት እየደረሰበት ያለው መከራ እኛም ስለ ኤክስፖርት ቀርቶ ከዚያ በመለስ ባለው ጉዳይ ለመነጋገር እንቸገር ነበር። እያንዳንዱ መከራ የራሱ የሆነ እድል ይዞ ይመጣል። ያን እድል በምን ልክ እንጠቀምበታለን የሚለው ጉዳይ ከብዙ ሀገራት ትምህርት መውሰድ ያስፈልጋል። ተደራራቢ ፈተና የገጠማቸው ሀገራት፣ ተደራራቢ ችግር የገጠማቸው ሀገራት፣ እንደ ሀገር የፈረሱ ሀገራት ባጠረ ጊዜ ውስጥ ራሳቸውን አደራጅተው እንዴት ቆሙ ነው። ከሁለተኛ ዓለም ጦርነት በኋላ ጀርመን ፈርሳ እንዴት ራሷን አደራጅታ በአውሮፓ ትልቁን ኢኮኖሚ መገንባት ቻለች? በኤዥያ ጃፓን በሁለተኛ ዓለም ጦርነት ፈርሳ ባጠረ ጊዜ ውስጥ ራሷን አደራጅታ እንዴት በኤዥያ ከዓለምም ከፍተኛ ኢኮኖሚ ካላቸው ሀገራት ተርታ መመደብ ቻለች? በ civil war ኮሪያ ከፈረሰች በኋላ ባጠረ ጊዜ ውስጥ ራሷን ለመቻልና ለመርዳት የሚያስችል economic አቅም እንዴት ገነባች? መከራ አገራትን የሚያጠፋ ብቻ ከሆነ እነዚህ ሀገራት ከችግር ውስጥ ወጥተው ራሳቸውን የቻሉበት መንገድ ያንን እሳቤ ይቃረናል። ሩሲያን እንኳን ብንወስድ የዛሬ 30 ዓመት ፌዴሬሽኑ ፈርሶ ሩሲያ ተንኮታኮተች የሚባልበት ዘመን ደርሶ ባለፉት 30 ዓመታት ራሷን